ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለእኔ የበዛው ሰላም ለእናንተም ይብዛላችሁ ውድ የቻናሌ ቤተሰቦች። ዛሬ ደግሞ እንደተለመደው እናንተን ያስተምራል፣ እናንተን ይጠቅማል ያልኩትን ነገር በሌላ ቪዲዮ ተመልሻለሁ ማለት ነው። የዛሬው ደግሞ ያው ስለ ፀጉር treatment ማን ነው ማሳያችሁ። እኔ ፀጉሬን ሻወር ከመውሰዴ በፊት እንዴት አርዬ ፀጉሬን treatment እንደማደርግና ምን አይነት ቅባቶችን ቀላቅዬ እጠቀማለሁ የሚለውን ይዤላችሁ መጥቻለሁ። እርግጠኛ ነኝ በጣም ትወዱታላችሁ። ብዙዎቻችን ፀጉራችን treatment ሳናረግ ስንታጠብ ወይም ሻወር ስንወስድ ያው ብዙም ለውጥ የለውም። ግን ሁልጊዜም ፀጉራችን ከመታጠባችን በፊት የተወሰነ ለ30 ደቂቃ የሚሆን በቃ እንደ ሰዓታችን እንዳለን ሰዓት treatment ብንጠቀም ያገኘነውን በቤታችን ያለውን አንዳንድ ዘይቶች ብዙ ነገሮች አሉና እሱን እየተጠቀምን ብንታጠብ ፀጉራችን በቅርብ ለውጥ እናይበታለን ማለት ነው። እንግዲህ ውድ ቻናሎቼ የቻናሌ ተከታታዮች እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። እንዲሁም የ notification ምልክት ደወሏን በመጫን የምንለቃቸው ነገር ወደ እናንተ ቶሎ እንዲደርሱ ማለት ነው። የደወል ምልክቷን ይጫኑ። እንግዲህ ያው ስለምታደርጉልኝ comment፣ like ስለምታበረታቱኝ፣ አይዞሽ በርች ስለምትሉኝ ውድ የቻናል ተከታታዮች በጣም ምስጋኔ ከፍ ያለ ነው። አመሰግናለሁ። እንግዲህ በዚሁም አጋጣሚ ሀገራችን ኢትዮጵያ አሁን ላይ ያለበት ሁኔታ ያለችበት ሁኔታ በጣም ከባድ ነውና እንግዲህ እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት ያወርድልን። በእውነት ላዘኑት መጽናናትን፣ ለሞቱት ነፍሳቸውን ይማርልን። ደግሞ ላለነውም እንግዲህ እግዚአብሔር አምላክ ይህ ቀን አልፎ መልካሙን ቀን ያምጣልን። እግዚአብሔር መድኃኔዓለም ለእኛ የከበደው ለእሱ ቀላል ነውና እግዚአብሔር ሀገራችን ሰላም ያደርግልን። ሁላችንም ያው ሀገራችን በጸሎት ማሰብ አለብን። ሌላ ነገር ፖለቲካ እንደዚህ ነገር ባንገባ መልካም ነው እላለሁ። በቃ ይሄ ሁሉ ማት እንግዲህ እግዚአብሔር አርቆ ይሄን ሁሉ መልካሙን እንዲያቀርብልን በጸሎት መበርታት ነው። ሀገራችን ሰላም ያደርግልን እያልኩኝ ያው ወደ መጣሁበት ርዕሴ እገባለሁ ማለት ነው። ያው እንግዲህ ከመግቢያ ላይ እንደገለጽኩላችሁ እኔ የምጠቀማቸው ለፀጉሬ ግብአቶች በጣም በጣም አስፈላጊ የእውነት ይሄ የምታዩት ይሄ coconut original ኡ coconut ነው። እና የቻናል ቤተሰቦች ያው እንግዲህ ለመጀመሪያ በዚህ በካሜራ ፊት ለፊት እየወጣው ነው ማለት ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ያው እንግዲህ ዛሬ እኔ ለፀጉሬ ምን አይነት treatment እንደምጠቀም ለውድ ቻናል ቤተሰቦች ላሳያቸው ነው ብቅ ያልኩ ማለት ነው። ያው ብዙ ጊዜ እኔ ያው ቪዲዮ ላይ አልወጣም። ያው ለመጀመሪያ ጊዜ አንዴ ደግሞ ከዚህ በፊት አንዴ አንድ ቪዲዮ ሰርቻለሁ እንጂ ብዙ ጊዜ በቪዲዮ እንደዚህ አልወጣም ማለት ነው። እንግዲህ ውዶችዬ ያው ይህን ኮኮናት ታውቁታላችሁ ብያለሁ ብዬ አስባለሁ። በጣም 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 የእውነት ነው የምላችሁ እኔ ለፀጉሬ ለውጥ ያገኘሁበት ይሄ መቼም ከዚህ በልጦ አይደለም። ዋነኛው ግን original ኡ ይሄ ነው። Original ኡ coconut በጣም አሪፍና የሚመሰከርለት ኮኮናት ነው። ይሄ በጣም አሪፍ ነው። ያው ይሄ ትንሽ ውድ ነው፣ ውድ ነው ይሄ original ኡ። ይሄ ደግሞ በጣም አሪፍ ነው። እንዲሁም ህንዶች ራሱ የሚጠቀሙት ለፀጉራቸው እድገት ይሄ ነው። እና ይሄ በማንኛውም እንትን አለ፣ በማንኛውም ሱፐር ማርኬት ይገኛል። ይሄ ግን ትንሽ እኔ በእንትን የጠለፍኩት በኦንላይን ማለት ነው። በኦንላይን ላይ ነው የጠለፍኩት ይሄን ማለት ነው። ብዙ ጊዜ እንትን ላይ አይገኝም ሱቆች ላይ እኔ ብዙ ጊዜ ፈልጌው ነበር አላገኘሁትም። ግን እንደ አጋጣሚ ያው በእንትን ነው የጠለፍኩት ማለት ነው። ይሄንን ብትጠቀሙ በጣም አሪፍ ነው። ዋጋው ውድ ቢሆንም ግን ለውጥ ስላለው ማለት ነው። ይሄ ደግሞ አሪፍ ነው። ይሄ በማንኛውም ቦታ ልታገኙት ትችላላችሁ ማለት ነው። ይሄ ይታያል ብዬ አስባለሁ። እና እዚህም አለ የቫቲካ oil፣ Vatika oil የኛው የ olive oil ኡ አለ። ለእኔ ትንሽ እሱ ፀጉሬን ያው ትንሽ እንትን ይለኛል፣ ያሳክከኛል፣ ብዙም አይስማማኝም ለእኔ ማለት ነው። ለሚስማማችሁ ግን olive oil ዘይት በጣም አሪፍ ነው። እሱን መጠቀም ትችላላችሁ። እንትን ካላችሁ ደግሞ ይህን መጠቀም ትችላላችሁ። እኔ በብዛት ይህንን ነው የምጠቀመው ማለት ነው። እና ይህንን ብትጠቀሙ አሪፍ ነው። እኔ አሁን አራት ቅባቶች እንዴት ቀላቅዬ እንደምጠቀም ነው ማሳያችሁ። ይሄው እንዳልኳችሁ ይሄ አለ። ይሄ ደግሞ castor oil ነው። ይሄ ደግሞ በጣም አሪፍ ለፀጉራችን ቆንጆ ምግብ ማለት ነው። ፀጉራችሁ ለሚበጣጠስባችሁ፣ ፀጉራችን አላድግልን አለ ለምትሉ በጣም ፍቱን መድኃኒት፣ እውነቴን ነው የምላችሁ። ከ human hair ፀጉር ውጡ። በቃ ራሳችሁ ፀጉራችሁን ማሳደግ ትችላላችሁ። ፀጉር ከተንከባከቡት የማያድግ ፀጉር የለም። እውነቴን ነው የምላችሁ። እኔ ፀጉሬ በፊት እንደዚህ አልነበረም። የእውነት ፎቶ ስለሌለኝ ነው እንጂ ላይ ባስገባላችሁ ደስ ባለኝ። ምክንያቱም ስታዩ ታምናላችሁ ምን ያህል ለውጥ እንደምታገኙ። ፀጉር ስትንከባከቡትና ሳትንከባከቡ ስትቀሩ የሚሰጠውን ልዩነት እንድታዩ ፈልጌ ባስገባላችሁ ደስ ባለኝ። ግን ለጊዜው ግን ያው ፎቶ የለኝም የዛ ማለት ነው፣ ስልኬ አጥፍቶብኝ ማለት ነው እንጂ የእውነት ፀጉሬ እኔ በፊት እንዲህ አልነበረም ማለት ነው። በጣም አጭር ነበረ። ፀጉሬ መንከባከብ ስጀምር ግን በጣም ብዙ ለውጥ አየሁበት ማለት ነው። እና ይሄ ደግሞ እንደምታዩት castor oil ነው። Castor oil ነው። ይሄ ደግሞ ብዙዎቻችን የት ነው የምናገኘው ለምትሉ ማለት ነው፣ ባለፈው አንዴ ለምንድን treatment ነው ስሰራ castor oil ማናገኝ ምናምን ያላችሁ ነበራችሁ። ግን በማንኛውም ሱፐር ማርኬት አታገኙትም ማለት ነው። ብዙ ጊዜ ዘይት የሚሸጡበት ሱፐር ማርኬቶች እና ወይም ደግሞ አጣር ቦታ ላይ በደንብ ይገኛል ማለት ነው። Castor oil ነው። ይሄ castor oil ደግሞ ብቻውን አትጠቀሙት፣ በጣም ወፍራም ስለሆነ ግዴታ ከዘይት ጋር መቀላቀል አለብን ማለት ነው። በተለይ ፀጉራችሁ ለሚበጣጠስባችሁ ምናምን ትንሽዬ ሞቅ ብታደርጉት አሪፍ ነው። ሞቅ ስላችሁ ትንሽ የፈላ ውሃ፣ በጣም የፈላ የፈላ ሳይሆን ለብ ያለ ውሃ ላይ አድርጋችሁ ሳህን ላይ ይችን ጠብ አድርጋችሁ ከዘይት ጋር ቀላቅላችሁ ከዘይት ዘይቶን ጋር ከእንዲህ ከኮኮናት ዘይት ጋር አድርጋችሁ በአንድ ላይ ሞቅ አድርጋችሁ ትንሽዬ፣ ከዛ በኋላ ፀጉራችሁን መሳጅ ማድረግ ለሚበጣጠስባችሁ፣ እንዲሁም ደግሞ በቃ እንደ መሳጅ ተጠቀሙት። በጣም አሪፍ ነው ለፀጉር እድገት። በጣም በጣም እኔ ራሴ የመሰክርለት ማለት ነው። ይሄ የጉሎ ዘይት ነው። በነገራችን ያው ሀገራችን ብዙ ጊዜ ይህን ያህል ለፀጉር ጠቃሚ ነው ብለን አናስብም ነበረ። አሁን ላይ ግን ያው እኔ ጥቅሙን በደንብ አይቻለሁ፣ መሰክርለታለሁ ማለት ነው። እና ደግሞ እንዳልኳችሁ አሁን እኔ እነዚህን በአንድ ቀላቅልና ልታጠብ ስል ወይም ሻወር ልወስድ አካባቢ በምልበት ሰዓት 30 ደቂቃ ራሱ በቂ ነው፣ ጊዜ ከሌላችሁ ማለት ነው። ጊዜ ካላችሁ አንድ ሰዓት ብታቆዩት ችግር የለውም ማለት ነው። በጣም አሪፍ ነው። እና አሁን እኔ ይህንን ያሳየኋችሁ ዘይት ጨርሷል፣ ጨርሶብኝ ነው፣ ግን እቃውን ላሳያችሁ ስለፈለግኩ ነው ማለት ነው። አልቆብኛል ለጊዜው፣ ይህንን አሁን አልቀላቅለውም ስለሌለኝ ማለት ነው እስከማስመጣ። እናንተ ግን ይህን ራሱ እንድትጠቀሙት ነው፣ እቃው ስላለኝ በዛው ላሳያችሁ ብዬ ነው። በጣም አሪፍ ነው። በተለይ ዘይት ዘይቶን የማይስማማችሁ ማለት ነው፣ የማይስማማችሁ ይህንን የዘይት ዘይቶን፣ ይሄ ቫቲካ oil ነው። በዘይት ዘይቶኑ ፈንታ ይህን መጠቀም ትችላላችሁ። በጣም አሪፍ ነው። ለእኔ ዘይት ዘይቶኑ እንዳልኳችሁ በጣም እንትን ብዙም አይስማማኝም፣ እንትን ያደርግብኛል፣ የሆነ ፀጉሬን የሆነ ያሳክከኛል ማለት ነው እና ትቼዋለሁ። ስለዚህ በዛ ፈንታ ይህን ነው የምጠቀም ማለት ነው። ስለዚህ ይታያል ብዬ አስባለሁ። በጣም ለፀጉር በጣም አሪፍ ነው። ከዘይት ጋር እየቀላቀላችሁ ተጠቀሙት። አይ ደግሞ እንዲሁ ብቻውንም ቢሆን እንዲህ እያደርጋችሁ ፀጉራችሁን መሳጅ ማድረግ ነው። በቃ ፀጉር ደግሞ መሳጅ ይፈልጋል። መሳጅ አድርጉ። ትንሽ እንዲህ እያደርጋችሁ ማታም እንዲህ ፀጉራችሁን ስትጎነጉኑ ምናምን በቃ ፀጉራችሁን ሁልጊዜም እንደዚህ አድርጉት ማለት በጣም ለውጥ ይሰጣል ለፀጉር እድገት ማለት ነው። እና እኔ የምጠቀማቸው ለፀጉሬ ግብአቶች እኒህ ይመስላሉ ማለት ነው። ሁላችሁም እየቀላቀላችሁ ተጠቀሙ፣ ይጠቅማችኋል ማለት ነው። እና የቻናል ቤተሰቦች እንግዲህ እንዳልኳችሁ እነዛን ቅባቶች በአንድ ለመቀላቀል እንዲህ አይነት እቃ ያስፈልገናል ማለት ነው። እንዲህ አይነት እቃ የሚያስፈልገን ለምን መሰላችሁ? እዚህ ጋር ስናደርግ በጣም ጥሩ ነው። እዚህ ጋር ክፍት ያለች ስለሆነች እንደ ልባችን እንድናደርግ እንደዚህ ይጠቅመናል ማለት ነው። እና እንግዲህ በየቤታችሁ እንዳላችሁ እቃ መጠቀም ትችላላችሁ። ያሳየኋችሁን ቅባቶች፣ ዘይቶች ሁሉን በዚህ እንዲህ አይነት ባለ እቃ ባላችሁ እቃ በአንድ ላይ ታደባልቁና ትንሽ ለብ ያለ ውሃ ላይ እንዲቻርጋችሁ ቁጭ ታደርጓታላችሁ። ትንሽ ለብታ ነገር ይኖረዋል። ከዛ ፀጉራችን በሙሉ እያዳረስን እንደዚህ በደንብ አድርገን መሳጅ ማድረግ አለብን። በደንብ አድርገን ማለት ነው። አሁን ይህንን ስትታጠቡ መሆን አለበት። አሁን እኔ ስታጠብ እንዲህ ነው የምጠቀመው ማለት ነው። ከመታጠቤ በፊት ልክ እንዲህ አይነቶችን ዘይቶች እቀላቅልና እጠቀማለሁ ማለት ነው። ያው ፀጉሬ ትንሽ እውነት ለመናገር ሳሳ ያለ ሳሳ ብሎብኛል። እንደዚህ አልነበረም፣ ሙላት ነበር። አሁን ላይ ግን ያው ትንሽ ሳስቶብኛል ማለት ነው። ያው እሱንም ትንሽ treatment እንደ በፊቱ እየተጠቀምኩ ስራ ላይ አይደለም። ያው ትንሽ አንዳንድ የማይመች አጋጣሚ ስለሆነ በስራ ብዛት በምን ግን መጠቀም አለብን። ስራ በዛብን ብለን ፀጉራችን ዝም ብለን ባንታጠብ መልካም ነው ብዬ አስባለሁ፣ ውድ የቻናል ቤተሰቦች። ከዛ በመቀጠል ደግሞ ማሳያችሁ የምጠቀማቸውን ሻምፖዎች ነው። የዘይት ዘይቶን ሻምፖ ይህን እጠቀማለሁ። በጣም አሪፍ ነው። በተለይ ፀጉራችሁ ስትታጠቡ ድርቅ ለሚልባችሁ ይህን ተጠቀሙ። በጣም ቆንጆ ሻምፖ ነው። Conditioner ም አለው ከፈለጋችሁ። እኔ conditioner ስለማልጠቀም ነው አሁን ላይ እጠቀም ነበር፣ ግን ትቻለሁ ማለት ነው። ምክንያቱም ፀጉሬ ስለሳሳ አሁን አያስፈልገኝም። እናንተ ግን መጠቀም ትችላላችሁ። በተለይ ምንድን ነው በመጨረሻ ላይ ግን እንደ ሻምፖ በደንብ እስከ ቆዳችሁ አትጠቀሙት። Conditioner በጣም መጥፎ ነው። ያው ፀጉራችሁን ለማፍታታት ያህል ብቻ ከላይ ከላይ ብቻ ማለት ነው። አንደኛው ይሄ በጣም አሪፍ ነው። የማር ነው። ይሄ በማር ነው። በጣም ቆንጆ ነው፣ ሞክሩት። እኔ ያው ለእኔ ተጠቅሜ የጠቀመኝን ሻምፖ ነው ለእናንተም እያሳየኋችኋለሁ። ይሄም በጣም አሪፍ ነው። ፀጉራችሁ ለሚበጣጠስባችሁ ይሄ በጣም ቆንጆ ነው። ጥንካሬ እንዲኖረው ያደርጋል። አሪፍ ነው እና ውድ የቻናል ቤተሰቦች እኔ የምጠቀማቸው ሻምፖዎች እነዚህ ናቸው ማለት ነው። Conditioner ም አለው እንዳልኳችሁ እኔ conditioner አሁን ስለተውኩ ነው። እና ደግሞ በመጨረሻ ደግሞ ያው እንግዲህ ሻወር ከወሰድን በኋላ ደግሞ ከታጠብን በኋላ ደግሞ ምን እንጠቀም የሚለው ደግሞ በጣም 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 አሪፍ ቅባት ነው። ይሄ በ castor oil የሚዘጋጅ ቅባት ነው። የእውነት ነው የምላችሁ፣ በጣም ትወዱታላችሁ። ይህን ተጠቅማችሁ ታመሰግኑኛላችሁ። ልክ እንዲህ አይነት ቅባት ሱፐር ማርኬት ውስጥ ይገኛል። ይሄን ተጠቀሙ። አንደኛ ይሄ castor oil አለው። በጣም ብዙ አይነት ቅባቶች ቅልቅሎች አሉት። በጣም አሪፍ ነው። ለብቻውን መጠቀም ትችላላችሁ። ከሌላ ቅባቶችም ጋር ደግሞ መቀላቀል ትችላላችሁ። ምሳሌ እንደ coconut oil ምናምን መጠቀም ትችላላችሁ፣ ከዛ ጋር ጨምራችሁ ማለት ነው። ግን በጣም አሪፍ ቅባት በተለይ ለእኛ ለሀበሻዎች ለኢትዮጵያኖች በጣም ይስማማል። ያው ብዙ ጊዜ የኛ ፀጉር እንደምታውቁት ከርዳዳ ነው እና የሆነ የሌላችሁ ስትታጠብ አሁን ምሳሌ የሆነ ይያያዛል፣ የሆነ ተሎ ያለ መፍታታት ነገር እንደዛ ከሆነ ይሄ ቅባት በጣም አሪፍ ነው። አድርቃችሁ አድርቃችሁ ስላችሁ በዚህ በይፎን ምናምን በማድረቂያው ሳይሆን ዝም ብላችሁ ውሃው በደንብ ፀጉራችሁ ሳይደርቅ ሻወር እንደወጣችሁ በመጠቅለያ ካደረቃችሁ በኋላ ይሄን ተጠቅማችሁ ፀጉራችሁን ከሁለት ጎንጉኑት። በበነጋው ስትፈቱት የእውነት የፀጉራችሁ ራሱ ለዛው በጣም ያምራለኝ እና ተጠቀሙት እላለሁ። እንግዲህ ውድ የቻናል ቤተሰቦች ያው ለእኔ ተጠቅሜው የረዳኝን የጠቀመኝን ለውጥ ያገኘሁበትን ነው ለእናንተ ለውድ የቻናል ተከታታዮች ያቀረብኩላችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ይህ ቪዲዮ ጠቅሞናል፣ ይጠቅመናል፣ አስተማሪ ነው ካላችሁት ደግሞ share አድርጉልኝ፣ እንዲሁም ደግሞ like በማድረግ አበረታቱኝ። የእናንተ like ያበረታታኛል። እንዲሁም comment አስቀምጡልኝ ጥያቄም ካላችሁ ማለት ነው። ወደ ቻናል ቤተሰቦች ስለምታደርጉልኝ ነገር ሁሉ አመሰግናለሁ። ክብር በሉልኝ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ ከዚህ ላይ ይሰናበታችኋለሁ። እንግዲህ ቪዲዮን ከወደዳችሁት like በማድረግ እንዲሁም share በማድረግ ለሌላ እንዲደርስ ማለት ነው። ያው እንዳልኳችሁ ይህን ቅባት ግን ተጠቀሙ ማለት ነው። በጣም አሪፍ ነው። እንግዲህ ቪዲዮዬን አላስረዝመው፣ ከዚህ ላይ ይሰናበታችኋለሁ። የቻናል ቤተሰቦች በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።